እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ የሚሆን ያንተ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው።
ሃሌሉያ። ጌታ ሆይ እናመሰግናለን፣ እናከብራለን። ክብር ላንተ ይሁን። በኢየሱስ ስም አንቃ፣ ቀስቅስ፣ ቀስቅስ። Jesus። አሜን። ዛሬ አዲስ ትምህርት ነው የምንጀምረው። የምንጀምረው ትምህርት ስለ መንቃት ነው። ስለ መንቃት፣ ስለ መንቃት ለማውራት ስለ እንቅልፍ ማውራት ግድ ነው። አንድ ሰው ነቅቷል ስንል አንተ የምትተኛ ንቃ ተብሎ ነው የተጀመረው። አንተ የምትተኛ ንቃ ስለሚል ከመተኛት ነው ትምህርቱም የሚጀምረው፣ ሐሳቡም የሚተረጎመው ከመተኛት ጋር የተያያዘ ነው። የሚገርማችሁ ግን ይሄንን ለሚቀጥለው አንድ ወር ማለት ነው ይሄንን ትምህርት ስንማር እርግጠኛ ነኝ በህይወታችሁ ላይ ብዙዎቻችሁ በትክክል ትምህርቱን understand ካደረጋችሁኝ በብዙ ነገር ውስጥ ትነቃላችሁ። በቢዝነስ ቢሆን፣ በመንፈሳዊ ህይወታችሁ ቢሆን፣ ባላችሁበት አገር ወይንም nation ጉዳይ ቢሆን፣ በእግዚአብሔር በልባችሁ ባስቀመጠውም ራእይና ዓላማ ቢሆን በትክክል ትምህርቱን understand ካደረጋችሁ ትነቃላችሁ። መንቃት ግን የምትችሉት ከገባችሁ ብቻ ነው። Understand ካላደረጋችሁ፣ ካልገባችሁ ግን ምንድን ነው የሚለው? መምታትን መቱኝ ግን አልተሰማኝም የሚለው አይነት ማለት ነው። በአማርኛ ላርገው አይደል? ሰሞኑን ያበሻ ተረት ይዞልኛል። ምንድን ነው የሚለው? አውቆ የተኛ ቢቀሰቅሱትም አይነሳም። Understand አደረጋችሁ word ኡ። አውቆ ምን ያለ የተኛ፣ አውቆ የተኛውን ሰው ስትቀሰቅሱት እየሰማ አይሰማም፣ act አያደርግም። መተኛቱ የሚታወቀው ያንኮራፋል፣ ድምፁን ትንፋሹን ይቀይራል፣ አይገላበጥም፣ እንዳልሰማ ዝም ይላል። ግን ነቅቷል። እቺ የፈላስፋ አነቃቅ ናት። ፈላስፎች ጥቂቶቹ ነቅተዋል እና ከነቁ በኋላ ግን problem ኣቸው ምንድን ነው? በክርስቶስ ስላልነቁ አንዳንዶች በሰካራም ጩኸት ይሆናል የሚነቁት። ይህንን የምላችሁ ፍልስፍናን ከሚያወሩ ከወደድኳቸው ሰዎች መሃል ማለት ነው። ልጁን ወድጀው ነው actually ማወራችሁ፣ ግን አነቃቁ ነው ያሳዘነኝ። እሱን እያነበብኩ የልጁ አነቃቅ ምን አለ በክርስቶስ ቢነቃ እያልኩ እመኝለታለሁ እያነበብኩት ማለት ነው። ግን የነቃው በሰካራም ጩኸት ነው። በሰካራም ጩኸት ማለት ምን ማለት ነው?
ለጥ ያለ እንቅልፍ ውስጥ ሆነህ ሰክሮ የሚያልፍ ሰው ሲጮህ ብን ብለህ ትነሳለህ። አይደለም? ነግቶልሃል፣ በርቶልሃል፣ አልበራልህም። ነገር ግን የሰካራም ጩኸት አንቅቶሃል። ከዛ ከጨለማ ጋር ነው የምትፋጠጠው። ይኸውላችሁ እሱ ያለውን ቃል ልጠቀም፣ ራሱ ልጁ የሚለውን ማለት ነው። እንግዲህ ይላል ነቅተናል፣ ቤቱ ግን ጨለማ ነው። እንግዲህ በዳበሳ መነካካት ጀምረናል። ሳናውቀው ድንገት አንዱን ያላስፈላጊ ነገር ብንነካው ብው ብለን እንጠፋለን ይላል። ምን ማለቱ ነው? የዓለም ፈላስፎች፣ ሳይንቲስቶች ምናምን ነቅተዋል፣ ግን ገብቶታል፣ በብርሃን አልነቁም። ስለዚህ የማያውቁትን ሁሉ እየነኩ ነውና ኒኩሌሩን የነኩለት ብው ብለህ ዓለም ትጠፋለህ። እንደሱ ነው ያለው። ብው ብለን እንጠፋለን። ምክንያቱም የነቃነው በርቶልን ሳይሆን በዳበሳውን እንዲህ ብዬ አይደለ? በዳበሳ ስትነቃ መንካት የሌለብህን ማድረግ የሌለብህን አይደለም የምታደርገው። በዳበሳ ሲሆን ያገኘኸውን ነው የምትጨፈልቀው። ያገኘውን ነው ስትነካው ኒኩሌሩን ሚያጠፋን ትነካና ትጠፋለህ አለ ማለት ነው። እውነቱን ነው ልጁ። እውነትም በጨለማ ነው የነቃው፣ ነበርቶለት አይደለም። አሁን እኔ ነቅቻለሁ። እንዴት ነቃህ ዘላለም? ኢየሱስ በርቶልኝ። Understand አደረጋችሁት? ሐዋርያው ጳውሎስ ስለ ብርሃን ሲያወራ አንተ የምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። በሌላ አማርኛ ፍልስፍና አያነቃም። ፍልስፍና ምን እንደሚያደርግ ታውቃለህ? ሌሊት እንዳለ አንተን በጨለማ መሃል conscious ያደርግሃል። ፍልስፍና ባህሪው እንደዚህ ነው። ለተስፋ አይደለም የሚያነቃክ፣ ጨለማው እንዳለ ያነቃል። ክርስቲያን ግን አንተ የምተኛ ንቃ፣ ክርስቶስ ምን ይላል? ያበራልሃል። ክርስቶስ ምንድን ነው የሚያበራልህ? ያበራልሃል የሚለው ቃል ምንድን ነው የሚያበራልህ? ክርስቶስ resurrection እኮ ነው፣ ትንሣኤ ነው። መጽሐፍ ቅዱስ ምንድን ነው የሚለው ስለ ትንሣኤ ሲናገር ሐዋርያት ሥራ ላይ ለአሕዛብ ሁሉ የተስፋ ወይንም የትንሣኤ ተስፋ ይሰበክ ዘንድ ብርሃንን ለዓለም ላከ። ለአሕዛብ ሁሉ የትንሣኤን ብርሃን ተስፋ ይሰበክላቸው ዘንድ። ትንሣኤ ይኸውላችሁ፣ ሳይንስን እኔ አውቀዋለሁ፣ ፍልስፍናን አውቀዋለሁ። በምን ታውቀዋለህ ዘላለም? መጨረሻው ሞት በሆነበት ዓለም ላይ የሚመላለስ ሐሳብ ማለት ነው። Because once በመንፈስ ዓለም ስነቃ፣ እኔ የነቃውበት ጊዜ ላይ የዛሬ 18 ዓመት ማለት ነው። የነቃውበት ጊዜ ላይ ስነቃ ደግነቱ በእግዚአብሔር ቃል ነቃው። የዓለም ጥያቄዎች በሙሉ ግን ተጠየቅኩ። ሞት ምንድን ነው? ሰው ከየት ይመጣል? እንዴት አጥንት ይበቅላል? እንዴት እንትን ይላል? አበባ ምንድን ነው? ሐሳብ ምንድን ነው? እንትን ምንድን ነው? የሚፈላሰፉት እንዲህ ነው ታውቃላችሁ። ይጀምሩታል። ፍልስፍና ጥያቄ ነው፣ መልስ የለውም። ጥያቄ ነው። መጠየቅ ብቻ ነው። እየጠየክ እየጠየክ የመሰለህን እየመለስክ እየመለስክ ትሄዳለህ። ጌታ ምን እንዳለኝ ልንገራችሁ። እንዲህ አለኝ፣ ዘላለም አለኝ፣ አሁን አንተ የምትጠይቀውን ጥያቄ ድሮ አባቶች ጠይቀዋል፣ መልሱን ሳያገኙ ሞተዋል። ስለዚህ መልስ የሌለው ጥያቄ አትጠይቅ አለኝ። ሲጀመር መልስ ከሌለው አንድ ጥያቄ አትጠይቅ። ፍልስፍና ጠይቅ ነው የሚለው። በመጠየቅ ታውቃለህ። ውሸት ነው። መልስ መልስ ነው እንጂ በመጠየቅ አይታወቅም። ጥያቄማ confusion ነው። ሞት ምንድን ነው ጌታ ሆይ ሞት ምንድን ነው ስለው ምን አገባህ አለኝ። I'm not joking። እንደዚህ በቃ በሚገባኝ ቃል ምን አገባህ? ሞት ምን እንደሆኑ ስላወቅ ስላላወቅ የምትፈጥረው ነገር አለ የለም። So ምን አገባህ? Why you worried? Why ስለ ሞት ለምን ታስባለህ? ለምን ትፈራለህ? ለምን ሞት ምንድን ነው ብለህ ለመመራመር ትሞክራለህ? ምን አገባህ? ከዛስ ከ long ጉዞ በኋላ ራሱ ሞትን አስረዳኝ ማለት ነው።
እዛ ግን confusion ውስጥ ሆነ ሞት ምንድን ነው ብለህ ብትጠይቀው እንትን ነው ብሎ አይመልስልህም። እንደሱ እግዚአብሔር አይመልስም። አንዲት ልጅ መጣችና በህይወቴ አለች problem አለብኝ እንዲህ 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 ብላ ብዙ ጥያቄ ነገረችኝ ማለት ነው። Sister አልኳት፣ እነኚህ ጥያቄዎች ሁሉ የማይመለከቱሽ ናቸው። የሚያገባሽ ነገር አለ አልኳት። ይመለከትሻል? እንዲህ ለምን እግዚአብሔር አይመልስልኝም? እኔ አሁን እግዚአብሔር እኔን ያለኝን ላንቺ ልንገርሽ፣ እንዲህ ብሎኛል። አሁንም አንቺን ቢያገኝሽ ምን አገባሽ ነው የሚለው። ይመለከትሻል ወይ? እግዚአብሔር ካለ ለምን አይገለጥም? ከእንዲህ ከሆነ እንደምን ምናምን ስትል ይመለከታል። ያንተ ነው። ኧረ ተገልጫለሁ፣ ቃል ነበርኩ፣ ስጋ ሆኛለሁ እያለ አያስረዳም፣ አያስረዳም። የእውነቴን ነው የምልህ። የመጀመሪያው መልሱ አንተ ጋር concerned ያረጋሃል። ካለዛ ቅዠት ነው። ቅዠት አይፈልግም እግዚአብሔር፣ ብርሃን ነው የሚፈልግ። ኢየሱስ ጌታ ነው። So ምንድነው ዘላለም እያልከን ያለ ነው? መንቃት አለባችሁ። ግን ስትነቁ በውሻ ጩኸት፣ በሌባ ቤት መሰርሰር መንቃት የለባችሁ። በሃይማኖት ቅዳሴ መንቃት የለባችሁም። ለምን አይበራላችሁም? ክርስቶስ ሳይበራለት ሰው ከነቃ ሃይማኖት ይፈጥራል። ሰው ሃይማኖት ይፈጥራል። እንዴ እናንተ ሰዎች ቀላል እንዳይመስሏችሁ። እንደ ቀልድ የምታዩቸው እነኚህ በዓለም ላይ ያሉ ታላላቅ ሃይማኖቶች ከአንድ ሰው ነው የጀመሩት። ከሰውየው ሲጀምሩ ሰውየው ያለ ክርስቶስ ነቅቶ ነው የጀመረው። ያለ ክርስቶስ ስለነቃ ነው ነገርን የተረጎመው። ቻለ፣ አይምሮው conscious ሆኖ ተረጎመ፣ አሰበ፣ ተናገረ። አምላክ እንዲህ ነው አለ፣ ማውራት ቻለ። አያችሁ፣ ብርሃን የላቸውም ብላችሁ እንዳታስቡ። ብርሃናቸው ግን እንደ ጨለማ የጨለመች ናት። ኢዮብ መጽሐፍ ምዕራፍ 10፣ ኢዮብ ምዕራፍ 10 ቁጥር 20፣ የሕይወቴ ዘመን ጥቂት አይደለምን? ወደማልመለስበት ስፍራ ወደ ጨለማ ወደ ሞት ጥላ ምድር እንደ ጨለማ ወደ ጨለመች፣ እንደ ጨለማ ምን ወዳለች? ወደ ጨለመች። ተመልከቱ። ቀጥሎ ስርዓት ወደ ሌለባት ምን የላትም? እንግሊዝኛው ምን ይላል? There is no order ይላል። Order የለባትም። የእግዚአብሔር ስራ ሁሉ በስርዓት ነው። ስርዓት ማለት የ church ስርዓት አይደለም። Everything from creation to salvation ሁሉ በስርዓት ነው። ስርዓት መዝሙር ሆነችኝ ይላል። እናንተ ስርዓት አለባበስ ሊመስላችሁ ይችላል። ስርዓት ሰው ሲሰብክ የሚያሳያቸው የእጅ እንቅስቃሴ ሊመስላችሁ ይችላል። በጣም ዝቅተኛ ከሆናችሁ ስርዓት ማለት ድምፅ ዝግና ጮክ ብሎ ማውራት ሊመስላችሁ ይችላል። ስርዓት የሚለው no። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 9ና 10ን አንብቡት። ምን አለ ጳውሎስ? ሚስጥር አለና የሚስጥር ስርዓትን አስታወቀኝ። ሁሉ ነገር የተሳሰረበት የሚስጥር ስርዓት። ሰይጣን ኃጢአት የሆነበት wrongly ነቅቶ ነው። Wrongly የነቃው ለምንድን ነው ሲባል፣ አሃ እግዚአብሔርን አየና እንደሱ መሆን ይቻላል አለ። እንዴት? ወንበር ላይ በመቀመጥ። ምክንያቱም እግዚአብሔር ዙፋን ላይ ቁጭ ስላለ እግዚአብሔር የሆነ መስሎታል። ተራራ ላይ ቁጭ ስላለ፣ ከከዋክብት በላይ ስለሆነ፣ ከደመና በላይ ስላረገ እግዚአብሔር የሆነ መስሎታል። ስለዚህ ሰይጣን እግዚአብሔርን እያየ ነቃ። የነቃው ግን wrongly ነው። ከምን ውጪ ነው የነቃው? ከስርዓት ውጪ። እግዚአብሔር እግዚአብሔር ነው እንጂ ዙፋን እግዚአብሔር አያረገውም።
ከጎን ላለው ሰው እግዚአብሔር እግዚአብሔር ነው በለው። ዙፋን እግዚአብሔር አያረገውም በለው። ደመና እግዚአብሔር አያረገውም። በመታሰቢያ ተራራ ላይ መቀመጥ በለው እግዚአብሔር አያረገውም። ከከዋክብት በላይ መሆኑ እግዚአብሔር አያረገውም። እግዚአብሔር በማንነት እግዚአብሔር ነው። በእግዚአብሔርነቱ ሁሉን ይፈጥራል። የሚገርማችሁ እቺ የተሳሳተች አነቃቅ ህይወታችሁ ናት። Brother፣ አንተ ሰው ነህ። እንደ አማኝ ደግሞ አንተ ሁሉ በውስጥ አለ። የአንተ እውነተኛ ማንነት ኪስ አይደለም። የአንተ እውነተኛ ማንነት ቤተሰብ ጋር ዙሪያ ላይ ያለ የኑሮ ስታንዳርድ፣ አገር ላይ ያለ ማንነት አይደለም። አንተን ሰው ያረገ ከእንትና ብሔር መወለድ አይደለም። አንተን ሰው ያረገ እንትን ትምህርት ቤት መማር አይደለም። የመጀመሪያው ማንነት ሰው ነው። በቃ ቀጥሎ ሰው መማር ይችላል። ሰው ማደግ ይችላል። ሰው አለቃ መሆን ይችላል። ሰው ሀብታም መሆን ይችላል። ሰው ጻድቅም መሆን ይችላል። ኃጢአተኛ መሆን ይችላል። ኃጢአተኛ ስለሆንክ ሰው አይደለህም አትባል። ሰውነትህን በአግባብ እወቅ። ልክ እግዚአብሔር እግዚአብሔር ነው። እግዚአብሔር ቀጥሎ ሲገለጥ ፈጣሪ ነው፣ ጠቢብ ነው፣ አስተዋይ ነው፣ ሁሉን ቻይ ነው። Power ኡ ደግሞ ሁሉን ቻይ ነው። ግን እግዚአብሔር ነው። ከሱነቱ ነው የሚጀምረው። ሰይጣን ሌሎች ሌሎች ነገር ሳገኝ ወደ እግዚአብሔርነት እቀየራለሁ ሲል፣ ለምሳሌ ተኖረና ተሞተ ሲባል ኪስ ምንም ከሌለው ምኑን ኖርከው እንዴ? ኑሮ ማለት ማን ነው? ቡፌ መብላት ነው ያለክ? ኑሮ ማለት በመኪና መሄድ ነው ማን ነው ያለክ? ማን በተረጎመው ነው እያሰብክ ያለው? ኑሮ ማለት famous መሆን ነው ማን ያለክ? ኑሮ ማለት የወርቅ ጫማ መልበስ ነው ማን ያለው? ማን ያለው? በመጀመሪያ ደረጃ who say so? እንዴት ብለው ተረጎሙት? ኑሮ ይሄ ነው ብለው በምን መረጃ? ይሄንን ያልኖሩ ግን የኖሩ ሰዎች የሉ የምትለው የሌላቸው ግን የኖሩ። ስለ መንግስተ ሰማይ ማሰብ ብቻ እኮ አይደለም። እንደ እንስሳ የበላው አልኖርም ብለው የወጡ፣ የሚበልጥ የነፍስ ኃይል አለ ብለው ስጋን ትተው በነፍስ ዓለም አቅም የሚመላለሱ ያሉ። ኑሮን ማን የተረጎመ ላይ ፍልስፍና አንድ ትርጉም እየሰጠ ነው የሚኖር። ምን ይላል መጽሐፍ ሲናገር? ወደ ጨለማ ወደ ሞት ጥላ ምድር እንደ ጨለማ ወደ ጨለመች ስርዓት ወደ ሌለባት ወደ ሞት ጥላ ምድር። ምን ወደ ሌለባት? ስርዓት። ኤፌሶን መጽሐፍ ምዕራፍ 3፣ ኤፌሶን 3 ቁጥር 9፣ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት፣ የሚስጥር ምኑን ምን የፈጠረውን ሁሉንም በፈጠረበት የሚስጥር ስርዓት ምን አለ? ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠኝ። Wow, amazing ነገር ልንገራችሁ እዚህ ጋር። ኪሩቤል የሳቱ አይደለም? መልአክ ናቸው የሳቱት አይደል? ሰው ነው የሳቱ አይደል? ጳውሎስ church ን ሲያመጣት ምን እንዳለ ታውቃላችሁ? ወየው፣ ሰማያት ስርዓቱን ሳያውቁ ስተዋል አይደለም? ምድር ስርዓቱን ሳታውቅ ስታለች። አሁን ለቤተ ክርስቲያን ከዘላለም የተሰወረውን የሚስጥር ስርዓት ገለጠላት። ያኔ ቤተ ክርስቲያን ምን ሆነች? ምን እንደሆነች ስሙ። ይህ ጸጋ ከቅዱሳን ሁሉ ሊምልቅ ለማንስ ለእኔ የተሰጠኝ ብዙ ልዩ ልዩ የእግዚአብሔር ጥበብ። ጥበብ ማለት ምን ማለት ነው? ስርዓቱ ማለት ነው። ነገሩ የተፈጠረበት ስርዓት ማለት ነው። ብዙ ልዩ ልዩ የእግዚአብሔር ጥበብ ቀጥሎ አሁን በቤተ ክርስቲያን በኩል፣ በምን በኩል ታውቃላችሁ? እኔ እያስተማርኩ መልአክ note እንደሚይዙ፣ ኦ አንተ ከመልአክ በለጥክ ደግሞ። ስርዓቱን ቢያውቁም አይወድቁም ነበር። You know what? ስርዓቱን ጳውሎስ ከገለጠበት መንገድ አንዱ ምን እንደሆነ ታውቃላችሁ? ዓለማትን በፈጠረበት በልጁ፣ ሁሉ የተፈጠረው በክርስቶስ ነው። ስርዓቱ እሱ ነው። ልክ ከክርስቶስ አሁን እዚህ ምድር ላይ አይደለም ልክ አሁን ንስሐ ገብተህ ምናምን ምለውን አይደለም። ያኔ ሰይጣንም ኪሩቤል ሆኖ መልአክ ተፈጥረው አዳምም በክርስቶስ ላይ ነው የተፈጠሩት። ከክርስቶስ ምን ሲሉ ሲወጡ ያን ጊዜ ከስርዓቱ ምን አሉ? ወጡ። ከክርስቶስ አዎ፣ ክርስቶስን አንተ ከማርያም ጀምሮ ስለምታውቀው ነዋ። No፣ ክርስቶስ ማን ነው? ክርስቶስ ማለት እኮ የማይታየው አምላክ፣ የማይታይ የሚባል አለ፣ ማንም ሊያየው ማይችል የመለኮት ዓለም የሚባል አለ። ከዛ ዓለም ለመታየት የመጀመሪያ የሆነ ከመለኮት ዓለም ወጥቶ የሚታይ አምላክ ሆኖ የተገለጠ ክርስቶስ ብቻ ነው። ይሄ ክርስቶስ ኪሩቤሎችን መላእክትን በእጁ ነው የፈጠረው። ሁሉን በፈጠረበት በልጁ እግዚአብሔር ለካ በልጁ ስርዓት ውስጥ ነው ፍጥረትን ሁሉ ምን ያለው የያዘው በልጁ ስርዓት ውስጥ። ይህንን ስርዓት ስለማያውቁ በራሳቸው የቆሙ መስሏቸው ከደመና በላይ ከምናምን በላይ ወጥቼ እኔም አምላክ ሆናለሁ ሲል you lose፣ ስርዓቱን ጥሳለ። Church ማንን ነው የምትሰብከው? ሌላ እውቀት አላት? Church ሌላ እውቀት አላት? ሌላ ጥበብ አላት? ቆላስይስ ላይ ምን ይላል? ቆላስይስ ላይ ምንድን ነው የሚለው? የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። በማን ነው? በክርስቶስ። ክርስቶስን መስበክ ለእናንተ ሃይማኖት ማራመድ ይመስላችኋል። No, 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 no። ክርስቶስን መስበክ የፍጥረትን ሁሉ ስርዓት መግለጥ ማለት ነው። የእሳትን፣ የውሃን፣ የአየርን ምንም ምንም ጥራልኝ፣ ምንም በለኝ፣ የወደቀውም የተነሳውም የውድቀትም ትርጉም የመነሳትም ትርጉም የሁሉ ነገር ትርጉም ክርስቶስ ነው። የመጨረሻም እሳት ባህር ሲመጣ ሃይማኖት ለይቶ አይመጣም። እሳት ባህር ሲመጣ ፀሐይንም ኮከብንም ምድርንም ወርቁንም ብሩንም አበባውንም አፈሩንም ሁሉን ሲያቀልጥ ከእሳት ባህር መሃል ግን የሚወጡ አሉ። ፍጥረት ሁሉ ሲበላ የሚወጡ አሉ። እነኛ የሚወጡ በስርዓቱ የሄዱ ናቸው። በእርሱ አዲስ ፍጥረት የሆኑ። ስለዚህ እኛ ሃይማኖት አይደለንም። ክርስቶስ ሃይማኖት ስላልሆነ ማለት ነው። የአምላክ እውቀትና ጥበብ ያለን ሰዎች ነን፣ ግን አልነቃንም። ቆሮንቶስ ሚል ጥቅስ መስሎሃል አንተ። ስለ ጥቅስ ነው እኮ የምትከራከረው። ቆሮንቶስ ላይ እንዲህ ይላል አይደለም፣ ዘፍጥረት ላይ ምናምን ክርስቶስ ሰው ነው ብለዋል አይደለም፣ እንትን ነው ብለዋል። የህልሜ ልጆች ናችሁ ብዙዎቻችሁ፣ በህልም ዓለም ያላችሁ። አንተ የምተኛ ንቃ፣ ንቃ፣ awake፣ ከስርዓት አልባ ዓለም ውጣ። ሁሉ frame አለው፣ ቅርጽ አለው፣ ሕያውነት አለው። መተኛት ምንድን ነው ሲባል አሳያችኋለሁ። የእስራኤል ልጆች ከግብፅ ምድር ወጥተው የፋሲካ ዕለት ነቁ። የፋሲካ ዕለት ነቁ። ነቁና ምን ሆኑ መሰላችሁ? አዩ።
ማርና ወተት የሚያፈስ ምድር፣ ለአባቶቻችን የተገባ ኪዳን ዓለም አለን፣ ሌላ ስፍራ አለን አሉ። እድል ፈንታ አለን አሉ። Destiny አለን አሉ። ጀመሩ። ጥቂት እንደሄዱ እንቅልፍ ወሰዳቸው። Walk እያደረጉ እኮ ነው ዘሌ። አዎ፣ መተኛት ትርጉሙ ምን መስሎክ ነው? መጽሐፍ ምን ይላል? ዘወትር በሐሳባቸው ይስታሉ። ቀጥሎስ ሐሳባቸው ወዴት ሄደ? ወደ ግብፅ፣ ወደ ባርነቱ ዓለም ተመለሰ። ከዛስ ከፊታቸው ያለውን ዓለም፣ የተስፋውን ዓለም፣ የወጡበትን ዓለም እንዳያዩ፣ ያንን እንዳይጠብቁ እግዚአብሔር የእንቅልፍ መንፈስ ላከባቸው። እንቅልፍ ሲወስዳቸው ምን እንደሆኑ ታውቃላችሁ? እንቅልፍ ሲወስዳቸው ይነሳሉ፣ ተራራ ይዞራሉ፣ ይመለሳሉ። ይነሳሉ፣ ልብሳቸውን ያጥባሉ፣ ውሃ ይቀዳሉ፣ መና ይሰበስባሉ፣ ይበላሉ። የት ነው የምትሄዱት? They don't know። በምንድን ነው የምትጨርሱት? They don't know። አንዳንዶቻችሁ church ትመላለሳላችሁ። አንዳንዶቻችሁ የቤተ ክርስቲያን መሪዎች ናችሁ፣ ግን ተኝታችኋል። ራእይ የላችሁማ፣ destiny የላችሁማ። ህይወታችሁን የምትከፍሉበት ዋጋ የምትሉት የለማ። ዋጋ እየከፈላችሁ ያላችሁት መኖ ለሚሆን እንጀራ ነዋ። ለእንጀራ እየኖራችሁ ነቅተናል ብትሉ ለሚጠፋ መብል ምን አትበሉ፣ አትስሩ። ዘመናችሁ በከንቱ የሚያልቀው ከተኛችሁ ነው። ከነቃችሁ ዘመናችሁ በከንቱ አያልቅም። ለምን? እያንዳንዷ ቀን ከሚመጣ ውጤት ጋር ነው የምትሰራው። ከጎን ላለው ሰው ጠቢቡ ሰለሞን ተኝቶ እንደነበር ታውቃለህ ይበል። ጠቢቡ ሰለሞን ታውቁታላችሁ? ወደ ጠቢቡ ሰለሞንን የሚያህል ሰው አለ? ሰው ጠቢቡ ሰለሞንን የሚያህል ሰው የለም። ሰለሞን ግን ልክ ከዓለም ላይ እንዳሉ ፈላስፎች እንደ አንዱ በጨለማ ውስጥ ነቅቷል። ያነቃው እግዚአብሔር ነው። አዎ፣ ምን ያደርጋል? ሰለሞን እንኳን ሲናገር ምን እንዳለ ታውቃላችሁ? አንድ ሰው አለ ሰለሞን፣ አንድ ሰው ምዕራፍ 6 መክብብ ላይ አንድ ሰው ሁለት ጊዜ 1000 ዓመት ቢኖር፣ ስንት ጊዜ? 1000 ዓመት፣ 1000 ዓመት፣ 2000 ዓመት ማለት ነው። ሁለት ጊዜ። ወይኔ፣ እንዲህ ብዬ ልናገር፣ ኢየሱስ ሞቶ ከተነሳ ስንት ጊዜው ነው? Okay፣ ኢየሱስን በአካል ያየው ወይንም ያ የፈረደበት ሐናንያ የሚባለው ሊቀ ካህን 2000 ዓመት ሙሉ ቢኖርና አሁንም የሙሴን ሕግ ተከትሎ ርግማንና ኩነኔ የሆነውን የመቅደስ አገልግሎት እያገለገለ መጨረሻው ሞት የሆነውን ወይንም መጋረጃ የሸፈነውን ሕይወት ኖሮ 2000 ዓመት ቢሞላው ሰውየው ምን ይጠቅመዋል? ምን ትልቁ ሰውዬ ነው የሚባለው። እድሜ ትልቁ ነው የሚባለው። ክርስቶስን understand አላረገማ። ክርስቶስ አልበራለትማ።